የታዋቂዋን ሞዴል የቀነኒ አዱኛን፣ በ7 ዓመቷ የተደፈረችው ሕፃን ሄቨን እና ሌሎች በየአካባቢያቸው ድምፃቸው ታፍኖ ፍትህ ተነፍገው አይናቸው ላይ የእንባ ጭጋግ ሲያንዣብብ፣ እኛም በሐዘን የተደቆሰ ልባችን ሳይሽር ሌላ አዲስ ህመም፣ ሌላ አዲስ ጉዳት፣ ሌላ አዲስ የሴት ልጅ ጥቃት፣ ሌላ ፍትህ መነጠቅ። በደሴ ከተማ በ15 ዓመቷ ወጣት ዛህራ ላይ የተፈጸመው አሰቃቂ ጥቃት ልብ የሚሰብር ነው። በምትሰራበት ቤት ውስጥ አሰሪዋ የቤት ካርታና ፕላን ከቆሻሻ ጋር አውጥተሽ ጥለሻል በማለት ልክ በፎቶው እንደምትመለከቱት በቢላ ግላ ልክ እንደታመመ በሬ መላ ሰውነቷን ስትተኩሳት እንዲሁም በአይኗ ላይ ጉዳት አድርሳባታለች። ከዚያም ታፍና ለ2 ቀናት መቆየቷ ከፍተኛ ኢሰብአዊ ድርጊት ነው። ይህ ወንጀል ዛህራ በገዛ ሀገሯና በወገኖቿ መካከል ሆኖ የመን ወይም ሊቢያ ያለች እስኪመስላት ድረስ ከባድ ስቃይ አስከትሎባታል። እንደ እድል ሆኖ የዛህራ የድረሱልኝ ጥሪ ምላሽ አግኝቶ ከሞት ተርፋለች። ሆኖም ይህ ግፍ የፈጸመች ሴት ፍርድ ቤት ቀርባ በ20 ሺህ ብር ዋስ መለቀቋ ፍትህን ያጎደለና አሳዛኝ ነው። ይህ ውሳኔ እንደ ዛህራ ያሉ ንጹሐን ሴት ልጆች ለበለጠ በደልና ግፍ በር ይከፍታል። በሀገሪቷ ላይም የማናለብኝነት ስሜትና በገንዘብ ኃይል መተማመንን ይጨምራል። በገንዛ ሀገሯ ላይ በገንዛ ሀገሯ ልጅ ሰውነቷ በሙሉ በጋለ ቢላ ተጠብሶ ወንጀለኛዋ ፍርድ ቤት ቀርባ በ20 ሺህ ብር ዋስ ለቋታል። ይሄም እስከ መቼ ድረስ በሴት ልጆች እንባና በደል የግለሰብ ኪስ እየሞላ ፍትሃቸው እየተነጠቁ እስከ መቼ ዝም ይባላል ያስብላል። በመሆኑም ፍርድ ቤቱ ይህንን ኢሰብአዊ ድርጊት የፈጸመችን ግለሰብ እና አጋሮቿ ላይ ለሁሉም አስተማሪ የሆነ ተገቢውን የፍትህ ውሳኔ እንዲያስተላልፍ እንጠይቃለን። ዛህራ ይመር በአሁኑ ሰዓት በደረሰባት ግፍ ምክንያት ከፍተኛ ጭንቀት ውስጥ ሆና በደሴ ከተማ አስተዳደር የሴቶችና ህጻናት መቆያ ውስጥ ትገኛለች። ለዛህራ ድምፅ ያልሆነ ሰው በራሱ ልጅ፣ እህት ወይም እናት ላይ ተመሳሳይ ነገር ሲደርስ ዝም የሚል ከዳተኛ ነው። ድምፅ ሁኗት፣ ፍትህ ታግኝ፣ እንደ አዲስ ክሱ ይታይ። ገንዘብ ስላለ ብቻ ፍትህ አይጋደል። ፍትህ ለዛራ። የሴቶች ጥቃት ሲነሳ አሁን ላይ በ social media መነጋገሪያ የሆነው የሞዴል የቀነኒ አዱኛ ጉዳይ አብሮ ይነሳል። ፍትህ አጣች ድምፅ አሁንም ትጣራለች። የእናትና የአባቷ እንባ አሁንም ከዓይናቸው ይፈሳል። ፍትህ ለልጆቻችን እያሉ ይጣራሉ።
የልጄን ደም ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ። Na cinaa dhaabbattanii jirtanii fuulduraafillee na cinaa akka dhaabbattan haqa ilmoo tiyyaa, haqa ilmoo tiyyaa dhiiga ishii akka naa baaftan isin gaafadha.
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ፣ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ፣ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የልጄን ደም ለመደበቅ የሚሯሯጡትን ከኔ ላይ እንድትቆሙ በእግዚአብሔር ዘንድ ጠይቃቸዋል።
በቀነኒ ጉዳይ በራሷ የቲክቶክ account እየተለቀቁ ያሉ አዳዲስ ፎቶዎችና ቪዲዮዎች ሌላ አዲስ እውነታዎችን ይዘው መጥተዋል። ፎቶዎችን ማን እንደለቀቃቸው ግልጽ የሆነ ማስረጃ ባይኖርም ፎቶዎቹ ግን ሌላ አዲስ ነገር ይቆሰቁሳሉ። ይሄ ሁሉ የፎቶና የቪዲዮ ማስረጃ ባለበት ተከሳሹ በዋስትና መለቀቁ ተገቢ ነው ወይ የሚሉ ጥያቄዎችንም ያስነሳል። በተለያዩ አካባቢዎችና በተለያዩ አካላት ላይም ተቃውሞና ትችት እየተሰማ ይገኛል። ታዋቂ ስለሆነና ገንዘብ ስላለው የምስኪን ነፍስ ፍትህ መነጠቅ የለባትም፣ የሚመለከተው አካል ምላሽ ሊሰጠን ይገባል የሚሉ ሀሳቦች በ social media ላይ እየተዘዋወሩ ይገኛሉ። እንዲሁም በአሜሪካ የተለያዩ ግዛቶች ላይ የሰላማዊ ሰልፍ ጥሪም ተጠርቷል።
በኦሮሞ የቄሮ ትግል ጊዜ ላይ ሰላማዊ ሰልፍ ይደረጋል፣ የተለያዩ ነገሮች። ስለዚህ የትኛውም ሀገር የሚገኝ ውጭ ሀገር፣ አሁን አሜሪካን ሀገር ሰላማዊ ሰልፍ ተዘጋጅቷል። ሚኒሴቷ ላይ ሰላማዊ ሰልፍ ተዘጋጅቷል። እንደዚህ እንደዚህ Europe ላይም የተለያዩ state ኦች ላይ እንደዚህ አይነት ሰላማዊ ሰልፍ ቢዘጋጅ ለዚች ልጅ አንደኛ ድምፅ ታገኛለች። ሁለተኛ ደግሞ ኢትዮጵያ ውስጥ የሚደረገው የህግ ሂደቱ ከዛ ከሰላማዊ ሰልፉ ጋር አንድ ላይ ይታይና ህጉ ላይም በደንብ ትኩረት ተደርጎ እንዲሰራበት ይደረጋል ማለት ነው።
አሁን የሁለቱን ጉዳይ እንደ አበይትነት አነሳን እንጂ በየቤታቸው የተቀመጡ፣ ፍትህ የተነጠቁ፣ ህመማቸውን በልባቸው ይዘው የተቀመጡ ሰሚ ያጡ ነፍሶች ብዙ ናቸው። የእነዚህ ወደ ሚዲያ የወጡ ክሶች ምላሽ አለማግኘት ደግሞ ሌሎች ተበዳዮች ተስፋ እንዲቆርጡና እንደ አዲስ አረመናዊ ወንጀሎች እንዲስፋፉ መንገድ ይከፍታል። ይህ ሆነ ማለት ሀገራችን ልጆቻችን፣ እህቶቻችን፣ ወንድማችንና እናት አባቶቻችን በሰላም ወጥተው በሰላም የማይገቡባት ሀገር ትሆናለች። ችግሮችም ቀስ በቀስ የሁላችንም ደጅ መድረሳቸው፣ የሁላችንም በር ማንኳኳታቸው፣ የሁላችንንም እንባ ማፍሰሳቸው አይቀርም። ሁላችንም ዛሬ ላይ ለተጠቂዎች ድምፅ እንሁን። ፍትህ ለዛህራ፣ ፍትህ ለቀነኒ፣ ፍትህ በየቤታቸው በደል ደርሶባቸው ለተቀመጡ ሁሉ ብለን መጮህ ይኖርብናል።
ኢትዮጵያ ውስጥ በህግ የምንሄድበት ነገር አንደኛ የምንናገራቸውን ቃላቶች መጠንቀቅ አለብን። በህግ የምንሄድ ከሆነ ማለት ለምን እዚህ ጋር screen record ይደረጋል። ያ ደግሞ እኛ በስሜታዊ ተናደን የምንናገረውን ነገሮች ለዚች ልጅ እውነታዋን ያጠፋብናል፣ ህግ ጋር ማለት ነው። ህግ ጋር ስንሄድ ስለዚህ የምንናገራቸውን ነገሮች በልኩ ማድረግ አለብን። በሆዳችን የምንይዘውን ይዘን social media ላይ የምንናገራቸውን ነገሮች ደግሞ በህግ በስራ ስርዓቱ ማድረግ አለብን ማለት ነው። ቤተሰቦቿን በተለያየ ነገሮች ስናግዝ social media ላይ እንደዚህ እናደርግላቸዋለን፣ እንደዚህ እናደርግላቸዋለን ማለት የለብንም። ለምን እነዚህ ቤተሰቦቿ ላይ የሚደርስባቸው ጥቃት አሁን ከጀርባ ብዙ ነገሮች ሊደርስባቸው ይችላል። ብዙ ነገሮች እኛ እነሱ አውጥቶ መናገር የማይፈልጉት ብዙ ነገሮች ማለት ነው። ስለዚህ ይህን ነገር ለቤተሰቧም እየተጠነቀቅን ለዚች ልጅ ፍትህም ደግሞ የምናረጋቸውን ነገር በስነስርዓት እየተጠነቀቅን ሀቋንና ፍትኋን ደግሞ መጠየቃችን ይቀጥላል ማለት ነው። የተለያዩ ቪዲዮቿን፣ የተለያዩ picture ኦቿን፣ ድምፅ በመሆን ለምሳሌ ትዊተር ካምፕ ማዘጋጀት፣ ትዊተር ላይ ካምፖች አዘጋጅተን እዛ ላይ
ሀጫሉ ፋውንዴሽንን ለጊዜው boycott እናደርጋለን።
አዎ፣ አጫሉ ፋውንዴሽን የአጫሉ
ከባድ ወንጀል ነው። ይሄ ከባድ ወንጀል ነው። በጣም ከባድ ወንጀል ነው።
የአጫሉ ፋውንዴሽን
ምንም መፍራት አያስፈልግም። Boycott።
ለምን
ፋውንዴሽንን boycott እንደ ኦሮሞ ልጅ፣ ምክንያቱም ለኦሮሞ ልጆች ራሱ የሰራው ለሀጫሉ ራሱ አልሰራም፣ አልጠቀምም። መደበሪያ ወይ ገንዘብ መሰብሰቢያ ነው የሆነው። ከዛ ላይ ብዙ ከዚህ በፊትም ቅራኔዎች አሉ። ያ የሆነ የቤተሰብ ቤት ነው ያደረጉት። ገባችሁ? መሸለም ያለባቸው ሳይሸለሙ ይሄ ራሱ ይሄ ወገንተኝነታቸውን ያሳዩት። ሰባት ለዚያም አንድ እኮ አይደል፣ ሰባት ነው ስድስት ነው አይደል የተሰጠው። ምን ስለሆነ ነው? ሀጫሉ ፋውንዴሽን ከሀጫሉ ጋራ የሀጫሉ ነገር ሌላ ነው። ምንድን ነው award ነው ያላችሁት? ምንድን ነው ፋውንዴሽኑን አይደለም፣ sorry sorry፣ Award ነው አይደል?
Award።
ሀጫሉን award boycott boycott። እኛ ሳንፈራ ነው 27 ዓመት የተቀመጠው። ማንንም አንፈራም እንደዚህ አይነት ነገር። ወንበራችሁን አልነካንም፣ ግን በላያችን ለሚሰራው ነው ነገር boycott። ይሄ ነው መሆን ያለበት። በቃ ማንም ከዛ ላይ ውስጡ በጣም የተጨማለቀና የሆነ የቀበሌ አዳራሽ የሚመስል ውስጥ 50 ሰው የራሳቸው ይጠራራሉ። ያ የራሱ ሁል ጊዜ የተለመደ ወይ ታደለ ነው ያለው ምንድን ነው ወይ የመንግስት ከመንግስት ገለልተኛ የሆነ ነው፣ ከመንግስት የወጣ ነው። ምንድን ነው ቤተሰቡ እዛ ላይ የሚያሳዝን ፊት ነው የሚታየው። ምንድን ነው የጠቀመን? ምንም አልጠቀመንም። ስለዚህ ፋውንዴሽኑ ሳይሆን award ኡን እኔ boycott ነው ማድረግ አልቅ። እንዲያውም ከዚህ በኋላ መጠየቅ አለበት።